ዮኒ፣ እንግዲህ የት ናቸው? ባለፈው ሳምንት ሩታን በጣም ደስ የሚል ፕሮግራም ነበር። በዚህ አጋጣሚ ሩታን ስላየናትም ደስ ብሎናል። በፖስተር ብቻ ነበር የምናውቃት።
እውነት ነው።
ዛሬስ?
ዛሬ ሚስጥር ነው። እንደ ዳጊ።
ብቻ አንድ ሰው።
አዎ፣ ብቻ አንድ ሰው አለ። እንግዲህ ወደዛ እናመራና የት ናቸው ብለን የምንፈልጋቸው ሰው ማን እንደሆኑ፣ ታሪካቸው ምን እንደሆነ አብረን እናያለን። የት ናቸው ነው በቅዳሜ ከሰዓት፣ አብራችን ቆዩ። ቅዳሜ ከሰዓት የት ናቸው ፕሮግራማችን ያው ከስቱዲዮ ወጣ ብለናል። እንግዲህ ማን ነው የሚለውን ነገር አሁን ብንመለስ የተሻለ ነው። ጸጊ ትንሽ ደበቅ አድርጋው ነበር። ማን ነው የሚለው እዛው ቢነገር ይሻላል ብላኝ ነበር፣ ግን ደወለች፣ ንገራቸው አለችኝ። ዛሬ እጅግ በጣም የምንወደው፣ በተለይ በሬዲዮ በድምፁ የማረከን፣ ብዙዎቻችንን ያስተማረ፣ ያዝናና፣ እጅግ በተለይ ለሬዲዮ አድማጮች በጣም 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 ትልቅ ውለታ ያለበትና ከብዙ የሬዲዮ አድማጮች እዝነ ሕሊና የማይጠፋው ጋዜጠኛ መሳይ አለማየሁ ነው። እንግዲህ ዛሬ መሳይ አለማየሁን የት ናቸው እንላለን። በምን ሁኔታ ላይ ነው ያለው? የት ነው ያለኸው? ስለምንስ ጠፋህ? ብለን ከአድማጮቹ ጋር እኛን ጨምሮ ማለት ነው እናገናኘዋለን። መሳይ አለማየሁ በየት ናቸው? ይኸው አብራችሁን ቆዩ። የናፈቀን የናፈቀን፣ ያው የሬዲዮ ሰዎች ድምፅ ነው የሚይዙት፣ ድምፅ ይዟል።
Okay፣ መልሼ ልደውልልሽ። ቆይ። እሺ፣ እሺ፣ እሺ።
ጤና ይስጥልኝ። እጅግ ተናፋቂው መሳይ አለማየሁ እንደምን አለህልኝ? ወዳጄ ልቤ፣ ወዳጄ ልቤ፣ ወዳጄ ልቤ፣ ወዳጄ ልቤ፣ ወዳጄ ልቤ፣ እንደምን አለህልኝ?
እንዴት ነህ?
ሰላም ነው? እንደምን ነህ?
እግዚአብሔር ይመስገን፣ ደህና ነኝ።
አማን ነው?
በጣም
እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎናል ስላገኘንህ።
እኔም በጣም።
እኛን ጨምሮ ብያለሁ ቅድም ለተመልካቾች፣ እንግዲህ እኛን ጨምሮ በጣም የናፈቀን ነው ድምፁ። መሳይ አለማየሁን ይኸው በዚህ አግኝተነዋል። ሻይ ቡና እያለን ጨዋታችንን እንቀጥላለን።
እሺ፣ ደስ ይለኛል።
መርሐባ። እንግዲህ ይኸው የጠፋውን ድምፅ ጋር ተገናኝተናል። እጅግ በጣም ደስ ብሎናል። በዚህ አጋጣሚ እንግዲህ የቅዳሜ ከሰዓት ተከታታዮች የት ናቸው በሚለው ፕሮግራማችን እንደምትደሰቱ በምትነግሩን አስተያየት እንሰማለን። ዛሬ ደግሞ ብዙዎቻችሁ የናፈቃችሁት ድምፅ ነውና በቀጥታ ወደ ድምፁ ብንገባ ይሻላል መሳይ።
ጤና ይስጥልን። የቅዳሜ መዝናኛ ፕሮግራማችን ተጀምረዋል። እስከ 11 ሰዓት ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዛሬ የምናስተናግዳችሁ መሳይ አለማየሁና የእናት ፋንታውቤ ነበረች የለች። ረጅም ጊዜ አብረን ስለሰራን የምንታወቀው በዛ ነው ብዬ
እውነት ነው። የሬዲዮ ሰው ጨፍነህ አዳምጠው ይባላል፣ ቶሎ ድምፁ connect እንዲያደርግ። ያንተ ግን እንደዛ አይደለም። ባልጨፍንም በቃ በቀጥታ ነው የመጣልኝ። በጣም ደስ ብሎኛል።
እሺ፣ thank you በጣም፣ እኔም ስለተገናኘን በጣም ደስ ብሎኛል።
መልካም። ለመነሻ ያህል ወደ ኢትዮጵያ ሬዲዮ የገባህበትን ድባብ እናንሳና ከዛ በኋላ ደግሞ ሌሎች ሀሳቦችን የት እንደጠፋ እንጫወታለን። መሳይ።
ኢትዮጵያ ሬዲዮ የጀመርኩት 1992 አካባቢ እንደዚህ አካባቢ ነው እና ከዛ ተሳታፊ ነበርኩ ለረጅም ጊዜ። 5 ዓመት በነፃ ሰርቻለሁ።
ቦታው 5 ዓመት።
5 ዓመት ሙሉ ማለት ነው። ከ5 ዓመት በኋላ ቋሚ ሆንኩኝ። በአጠቃላይ 10 ዓመት ሰራሁኝ ማለት ነው።
ከተሳታፊነት ብዙዎች እንደዚህ የመጡ አሉ አይደለ? ከተሳታፊነት ወደ ሬዲዮ ፕሮግራም እነ ሳምሶን ማሞን ምናልባት እነ አለምነህ ዋሴ።
እና እነሱ የኔ senior ናቸው፣ ከኔ ቀደም የነበሩ ናቸው። ከኔ ጋር የነበረው በላይ በቀለ፣ ተመስገን በየነ ዜና የሚያነበው፣ ሌሎችም አሉ። አሸብር በቀለ የሚባል ልጅ ነበረ። እንድጀምር ምክንያት የሆነኝ እሱ ነው። ሌሎችም የተለያዩ ሰዎች አሉ። አሁን ላይ ምናልባት ላላስታውሳቸው እችላለሁ እንጂ አብዛኞቹ ወደ ሚዲያ አሁን ላይ ያሉት እነ አልጋነሽ ተካ ዜና የምታነበው እሷም እንደዚሁ ከእኛ ጋር የነበረች ናት። አለም ሰገድ የሚባል የስፖርት ጋዜጠኛ ሻምፒዮን የሚል እሱም እንደዚሁ። እንደውም ጳውሎስ ኞኞ አማተር ጋዜጠኞች ውስጥ አጋጣሚ አብረን ነበርን።
የተመስገን በየነ ለእኔ አዲስ ነው። ሬዲዮ ላይ ይሳተፍ ነበር፣ ይጽፍ ነበር በጽሁፍ።
አዎ፣ ተሳታፊም ነበረ። አብዛኛው ከሬዲዮ ነው ወደ ቲቪ ወደ art ኡ ዓለም ውስጥም የገቡትም ብዙዎቹ እንደዛ ነበሩ።
የሬዲዮ አድማጮችህን እንደው ምን ትላቸው ይሆን? እኔ እንጃ። ምክንያቱም ረዘም ያለ ጊዜ ይመስለኛል ከሬዲዮ ከጠፋህብን። ይናፍቀዋል
እንዴ? በጣም። ሬዲዮ ማለት ትልቅ በህይወት ውስጥ የማትረሳው ትልቅ life ነው። በቃ ማለት የልጅነትም የወጣትነትም ሁሉንም ነገሬን ያሳለፍኩበት ስለሆነ የማረሳው ነው። በህይወቴ አንድ ትልቅ ታሪክ ሆኖ ያለፈ ቦታ ቢኖር ኢትዮጵያ ሬዲዮ የሰራሁበት ነው። እና አሁን አንተን ሳይህ ያ ዘመን ነው ትዝ የሚለኝ፣ ያንን ነው ማስታውሰው። ሬዲዮ ስሰማም ያንን ዘመን ነው ማስታውሰው እና በጣም ወርቃማ ጊዜ ነበር። በጣም ብዙ አድማጭ ነበር። በጣም ምርጥ ፕሮግራሞች ነበሩ። በጣም ጎበዝ ጋዜጠኞች ነበሩ። ይሄ ሁሉ ተደማምሮ አይረሳህም። በምንም ታምር ልትረሳው የምትችለው ነገር አይደለም። እና አሁን ቅርብ ጊዜ ውስጥ እንኳን አቤ ከቤንን interview ስታደርጉት እያየው ነበር እና እሱ በጣም ጎበዝ ተሳታፊ ነበር እኛ ጋር። ሌሎች በጣም ብዙ አሉ። በሌሎች አካባቢዎች ላይ ያሉ በጣም ብዙ ተሳታፊዎች ነበሩና በምንም ታምር ከውስጥ የሚጠፋ አይደለም እና ቡና ደሜ ነው ይላሉ።
የቡና ደጋፊዎች እውነትህን ነው። ልክ እንደዛ ነው። ሬዲዮ ደሜ ነው ነው።
ሬዲዮ እንደዛ ለረጅም ጊዜ እንትን ስላልኩበት አልረሳውም።
እስቲ በምናብ ወደ ስቱዲዮ እንሂድ። ቅዳሜ ከሰዓትን የአንተን የሬዲዮ ፕሮግራም እንዴት ነበር host ታደርግ የነበረው? ድባቡን፣ የስቱዲዮ ድባቡን በምናብ እንየው።
በጣም ብዙ አይነት variety ያላቸው ፕሮግራሞች ነበሩ። ለምሳሌ ጭውውት ነበረን፣ የእነ አብርሃም አስመላሽ፣ የነ ምትኩ
ምትኩ ፈንቴ።
ምትኩ ፈንቴ፣ አሁን እከ እሱም እኛ ጋር ነበረ። ሌሎችም በጣም ብዙ አሁን ኮሜዲያን የሆኑት እነ ወንደሰን ወርቁ፣ ሌሎችም በጣም ብዙዎቹ ጭውውት የሚያቀርቡ ነበሩና በጭውውት ነው የምንጀምረው። እንግዲህ እነ አብርሃም አስመላሽን ጭውውት ደግሞ ስታስበው በጣም ይሄ የገጠርኛው ዘዬው በጣም ነው የሚማርከው እና በእነሱ ጀምረህ በጣም በሚወደድ ተከታታይ ድራማ ስትዘጋው፣ በዛ መሀል ደግሞ የፍቅር ታሪኮች አሉ፣ አስደናቂ ዜናዎች አሉ። በተለያዩ ዓለማት ላይ የሚታወቁ actress ኦች፣ የፊልምም የሙዚቃን ባለሙያዎችን ደግሞ profile እንደዚህ ታሪካቸውን የምናቀርብበት አለና ከመዝናኛ ዓለም ደግሞ የተለያዩ የመዝናኛ ቦታዎችንም እንደዚህ የምንዳስስበት አለ።
የስቱዲዮ የት አካባቢ ነበር?
አቡነ ጴጥሮስ ጋር የነበረው ስቱዲዮ ነበረ። ከዛ በኋላ ደግሞ ወደ ዘነበ ወርቅ ነው የገባን የነበረው። ስቱዲዮ ስትገባ እኔ ሁል ጊዜ ፕሮግራምም ስሰራም ወደ ስቱዲዮም ስገባ ትልቅ ኃላፊነት ተሸክሜ እንደምገባ ነው የማስበው። ለምን በጣም አክብሮ አንተን አምኖ ጊዜውን ሰውቶ ከአንተ አንድ ትልቅ ነገር አገኛለሁ ብሎ የሚጠብቅህን አድማጭ እጅግ በጣም አክብረህ ነው መቅረብ ያለብህ። በእኛ ጊዜ እንደዛ ነው እንትን የምንለው እና ለምንጽፈው ነገር እንጠነቀቃለን፣ ለምናወራው ነገር እንጠነቀቃለን። Even if ስንስቅ እንኳን በልክ ነው የምንስቀው እና ያንን ሁሉ ግምት ውስጥ አስገብተን ስለሆነ በጣም ብዙ ሚሊየን ሕዝብ መካከል ውስጥ ቆመን የምናወራ ያህል ተሰምቶን ነው እና ያንን አድማጭ አክብረን ያንን ለዛ አድማጭ ልዩ ፍቅር ኖሮን ነው እንትን የምንለው እና ስቱዲዮ ስትገባ ደስ ይልሃል። በቃ ለሰው በጆሮው እንደምታወራ፣ በብዙ ሕዝብ መካከል እንደምታወራ፣ የሚወደውን ነገር እንደምትነግረው፣ እንደምትጋብዘው እንደዛ አይነት ነገር አስበህ ነው የምትቀርበው እና ትልቅ ዝግጅት አድርገህ በጣም ደስ ብሎ ያሉብህን በጣም ብዙ ችግሮች ቁጭ አድርገህ ነው የምትገባው። ደሞዝ ቢያንስህም ሌላም በጣም ብዙ አይነት ችግሮች ቢኖሩብህም እሱን ሁሉ አስቀምጠህ ከአድማጭ ጋር ያው ቤቱ ቁጭ ብሎ የሚሰማ ለሚያከብር አድማጭ ያው ልዩ ትኩረት ትሰጠዋለህ ማለት ነው።
1020 ነበር የመልእክት ሳጥን ቁጥሩ ካልተሳሳትኩኝ አይደለ? አዎ። ትልቅ ታሪክ ነች እኮ። እኔ እንደውም በ1020 ኢትዮጵያ ሬዲዮ ወይ መንገድ ቢሰይም ወይ የሆነ ህንፃውን፣ እውነቴን ነው የምልህ፣ ወይ የቀድሞውን ህንፃ ምናምን በ1020 ቢሰይም እዛ ድረስ ነው የማስበው። 1020 የሁላችንም ትዝታ ስለነበረች የተለየ ደብዳቤ እንደዚህ ይመጣልህ አለ ወይ ያስደነቀ ከፍተህ ስታነበው ለዝግጅታችሁ?
አዎ፣ በጣም የዛን ጊዜ ላይ እጅግ በጣም ከቁጥር በላይ የሆኑ ደብዳቤዎች ናቸው የሚመጡት። ምክንያቱም የምትገናኝበት መንገድ እንዳሁኑ በሌላ ቴክኖሎጂ ስላልሆነ ማለት ነው።
እና በጣም ብዙ ደብዳቤዎች ናቸው የሚመጡት። እማረሳም አንድ ልጅ ከጎንደር ጻፈችልኝ እና ከጥቂት ጊዜ በኋላ እመጣለሁ፣ የምመጣውም ላገባህ ነው፣ ተዘጋጅተህ
አንተን ለማለት
እና ኮስተር ብላ ነው ጽሁፉን ሳየው ከዛ በጣም አንብቤ ሳኩኝና ከዛም ውጭ ደግሞ በጣም ብዙ አይነት ደብዳቤዎች ይመጣሉ። ግን ይሄኛው በጣም አሳቀኝና እዛ ላይም ስልክ ስለነበረው ቢሮ ውስጥ አይተነው ስቀን እስቲ ደውላት ሲሉኝ ደወልኩላትና በጣም በሚገርመ ነገር ቀጥ ብላ ነው የመጣችው።
ዘነበ ወርቅ ነበር።
ዘነበ ወርቅ፣ ዘነበ ወርቅ ድረስ እንዴት እንዳወቀችው ራሱ አልገባም። ከዛ መጣች፣ በር ላይ አስጠራችኝ፣ ሄጄ አወራኋት እና በጣም የዋህነቷን ቅንነቷን ሳስበው ይገርመኛል። እና ያው ግን ያው አልተጋባን።
እንደውም በዚህ መንደርደሪያ ስለ ቤተሰብ እናንሳ እስኪ።
ባለቤቴ ያው ቤቴል ታምራት ትባላለች። የስቱዲዮ ባለሙያ ናት፣ ቴክኒሻን ናት። ለረጅም ጊዜ ሰርታለች። ከዛ ባሻገር ደግሞ የካሜራም እንደዚህ ሙያም ተምራለች እና በተለይ ግን ስቱዲዮ ስራ ጋር በተያያዘ ባለ ነገር ላይ ያው ለቀረጻ ስንገባ ምናምን ከሁሉም ጋር እንግባባለን፣ ግን ከእሷም ጋር እንደ ከማናቸውም ጋር እንደምንግባባ ነበረ የምንግባባው የነበረው። ግን ያው ነገሮች ቅርበት በጣም ሲኖርህ ወደ ፍቅር ከዛም ደግሞ ወደ ትዳር እንደምትሄደው ያው ተጋባን ማለት ነው። ሶስት ልጆች አሉ።
እሰይ፣ እግዚአብሔር የተመሰገነ ይሁን። ማን ማን ይባላሉ?
ሳሙኤል መሳይ ይባላል የመጀመሪያው። ሁለተኛዋ ደግሞ ኢየሩሳሌም መሳይ ትባላለች። ሶስተኛው ሪቫይቫል መሳይ ነው የሚባለው።
ሪቫይቫል። መሳይ አለማየሁ፣ የት ነው የጠፋኸው ግን?
ጠፍቻለሁ። Secular ሚዲያ ላይ ከሰራው almost 2002 ላይ ያቆምኩ ነኝ እና ከ10 ዓመት በላይ ምናምን ይሆነኛል እና ረጅም ጊዜ ሰራሁኝ። ልጅነቴንም ተጠቅሜ እዛ በነበረኝ ቆይታ በጣም ብዙ ሕዝብ ተዋውቄያለሁ። በጣም ብዙ ልምድ ቀስሜያለሁ፣ ተምሬበታለሁ። የህይወቴን ግማሽ አካል ያሳለፍኩት እዛ ነው ማለት እችላለሁ። እና የሆነ ጊዜ ላይ ግን ከዛ ከሰራሁኝ በኋላ ከኤልቪስ ፕሪስሊ እስከ ማይክል ጃክሰን ታሪካቸውን አቅርቤያለሁ። ከኤዲ መርፊ አሁን ላይ እስካሉት ትልቅ የፊልም ባለሙያዎች የእነሱንም ታሪክ ሰርቻለሁ። በጣም ደስተኛ ነበርኩኝ እዛ በምሰራበት በየትኛውም እንትን ላይ። ከዛ በኋላ ግን ያው ወደ መንፈሳዊ ዓለም ገባሁ። ስለዚህ መንፈሳዊ ዓለም ውስጥ ደግሞ ስገባ መጽሐፍ ቅዱስ ማንበብ ስጀምር ከሁሉም የሚበልጠውን ክርስቶስ ማወቅ ጀመርኩኝና more የዛ የእሱ ታሪክ ከምንም ነገር ጋር የሚወዳደር ስላልሆነ ወደ መንፈሳዊ ነገር ውስጥ ብገባ፣ መንፈሳዊ ነገር ብሰራ ይሻላል ብዬ ስላሰብኩኝ እንግዲህ ከዓለማዊ ነገር ትቼ ወደ አሁን መንፈሳዊ ስራዎችን ነው የምሰራው። ከሚዲያው አልራኩም፣ ግን እንደ በፊቱ ፕሮግራሞች ምናምን ብዙ አላዘጋጅም። የሚዲያ ማናጀር ሆኜ ነው የምሰራው። አንድ ሁለት ሚዲያዎች ላይ እንደዛ ሆኜ ሰርቻለሁ።
ስለዚህ በአድማጮች ብትርቅም የራክ ወይ የራክ ቢመስልህም በአንድም በሌላም ታገኛቸዋለህ ማለት ነው።
አለው። ያው የሚበልጠውን ነገር ይዣለሁ ብዬ ስለማስብ ከዚህ በኋላ ወደ ኋላ ተመልሼ secular የሆነ ነገር ላይ ብዙም አላስብም። ግን ይሄ በምሰራው በማደርገው ነገር ግን የወደፊቱን ጭምር አስቤ ስለምሰራ በዛ ደስተኛ ነኝ። በዛው ነው የምቀጥለው።
መልካም። እንመለስ ደግሞ እስቲ ወደ ኢትዮጵያ ሬዲዮ። እንግዲህ ኢትዮጵያ ሬዲዮ ስንል ብዙ ሰው ማንሳት እንችላለን። ወይንሸት አስፋው በአብዛኛው ካንተ ጋር የእናት ፋንታ ውቤ አይደለም፣ እነ ብርሃኑ ገብረ ማርያም ያው የወጣቶች ፕሮግራም ስለነበር እዛ አካባቢ ያለውን ነገር ትገናኛላችሁ? አሁንስ አልፎ አልፎ?
ብሬን አገኘዋለሁ፣ በስልክ አገኘዋለሁ። አልፎ አልፎ ደግሞ እዛ ለቃለ ምልልስ የሚሄድበት ልክ እንደዚሁ በሚጠሩኝ ጊዜ ስሄድ እንገናኛለን። አንድም ደግሞ ህብረት አለ የሬዲዮ የቀድሞ ሰራተኞች ያለበት። እኔ ባልሄድም ያው ባለቤቴ እየሄደች እዛ ውስጥ እንትን ታደርጋለች። ውስጥ ያለን ሰው ባትገናኘውም ልክ ካቆምክበት የምትቀጥልበት አይነት ነገር ነው።
እችን አባባል ወዳታለሁ። ከሌና ከሌ እንዴት ናቸው ሲባል ካቆሙበት እኮ ነው የሚቀጥሉት። ማለት በቃ attachment ኣቸው በአካል ቢራራቁም ልባቸው አንድ ነው። ጥሩ አባባል ነች። እነማን ናቸው በጣም በህይወት ውስጥ የማትረሳቸው በተለይ ይሄ አብሮ በመስራት?
እንግዲህ ሬዲዮ በጣም ብዙ golden voice ያላቸው፣ በጣም ወርቃማ ድምፅ ያላቸው ጋዜጠኞች አሉ። በጣም ጎበዝ ፕሮግራም አዘጋጆች አሉ። ምን ልበል፣ ቁጭ ብለህ እየሰማሃቸው ነገሩን የሚያሳዩ፣ ትሰማቸዋለህ፣ ግን የምትሰማውን ነገር በምስል የሚያመጡልህ፣ ምስሉን ካንተ ነው የምትወስደው፣ እነሱ ግን በድምፅ ነው የሚነግሩ። እስከዛ ድረስ በጣም በጣም እጅግ ትልቅ የተባሉ የሬዲዮ ጋዜጠኞች የነበሩበት በዛ ጊዜ ላይ ማለት ነው። እና እኔ እንግዲህ በነበርኩበት ጊዜ ወይም ተሳታፊ ከነበርኩ፣ አድማጭ ከነበርኩበት ጊዜ ጀምሮ እነ ጌታቸው ማን ጉዳይ፣ ቤዛዬ የቅዳሜ መዝናኛ ላይ የሚሰሯቸው ፕሮግራሞች በጣም፣ እሁድ ጠዋት ላይ የሚሰሩት ፕሮግራሞች እጅግ በጣም ለመግለጽ ቃላት ያጥራል። ዜና ክፍል በጣም የሚገርም ዜና የሚያቀርቡ እነ ነጋሽ መሐመድ፣ አለምነህ፣ እነ ሳምሶን ማሞ፣ እነ ዘመድኩን፣ ሌሎችም በጣም ብዙ አሉ እና እነሱን ስትሰማቸው ምስሉን ነው የሚያመጡልህ። እነ ተፈሪ ለገሰ ሽበሺ፣ ማነው አብዱል ሰመድ፣ እንደነዚህ የመሳሰሉትን ስታያቸው በጣም የሚገርም ዜና አቅራቢዎች ናቸው እና እነሱን አረሳቸውም። ከዛ ውጪ ወደ እኔ እንትን ውስጥ ስገባ ዳንኤል አያሌው ከነ ቤዛዬና ከጌታቸው ማን ጉዳይ ቀጥሎ እነ ዳንኤል፣ ዛሬ በህይወት ባይኖርም ነጋሽ ግዛው ነበረ፣ ሂሩት ነበረች። ከዛ ውጪ ያው እናት ፋንታና እኔ፣ ዳንኤል ታደሰ የሚባል።
አዎ፣ ዳንኤል ታደሰ።
አዎ፣ እንግዲህ የዚህ ሁሉ ስብስብ እንትን ነው እና እነዚህ ሁሉ በራሳቸው አንተ ላይ የሚፈጥሩት ትልቅ ተጽዕኖ አለ። ብዙ ደጀኔ አለቃ የነበረ ደጀኔ ጥላሁን።
አለቃ ነበር ደጀኔ ጥላሁን።
በጣም ትሁት ሰው ነው እና ይሄ ሁሉ ስብስብ ነበረው። ኢትዮጵያን እንቃኛት ላይ የሚሰሩ፣ ሌላ ማህበራዊ ፕሮግራሞች ላይ የሚሰሩ እነ ፀሐይ እና አስፋው፣ ሌሎችም በጣም ብዙ፣ ፀሐይ ተፈረደኝ፣ እነ ሰሎሜ፣ በጣም ብዙዎቹ ትልልቅ ነገር የተማርኩባቸው ቀዳሚ የሆኑ የሙያ ባልደረቦቼ ናቸው እና ከነሱ ብዙ ተምሬያለሁ። በሁሉም አይነት መስክ ውስጥ ሬዲዮ successful ነበር።
ኢትዮጵያ ሬዲዮ የነበሩትን ነገሮች እያየን ነው። እንግዲህ ከስቱዲዮ ደግሞ ውጭ ያለውን መሳይ በተለይ የስራ ጉዳይ ያው field ትወጣላችሁ። እዚያ ያሉ ግን ደግሞ ገጠመኞች እናንሳ እስኪ።
ሀረር ሄጄ፣ የሄድኩት ከአበበ ፈለቀ ጋር ነው። አቤ ደግሞ ያው የሀረር ልጅ ነው። ሀረር ደግሞ በጣም ብዙ የሬዲዮ አድማጮች አሉ፣ በጣም በሚገርም ሁኔታ ማለት ነው። እና እኩል ለኩል ነው አብረው፣ ፕሮግራም አልሰሩም እንጂ ሲያደምጡ የዛን ያህል ነው። እና ሄድን ማለት ነው። እኔ ያው አንድ ፕሮግራም ተዘጋጅቶ ነበረ። እዛ ፕሮግራም ላይ ይርዳው ጤናው አርቲስቱ፣ አሁን በህይወት ባይኖርም መሐመድ አወል ሳላ ድምፃዊው፣ አስረስ ቼሪ፣ አበበ ፈለቀ ተጋብዘው ነው እና እኔ just እንዲሁ ሀረርን ማየት ስለምፈልግ፣ በጣም ስለምወዳት ከተማዋን ለማየት ነው የሄድኩትና ያንን ፕሮግራም ያዘጋጀው ደግሞ መምህር መክበብ አስራት የሚባል ነው። በጣም የሚታወቅ ሰው ነው። በጣም የተካነ የጥበብ ሰው ነው እና ሄድን። መምጣቴን ሲያቅ በጣም ብዙ አድማጭ ስለነበረኝ ያኔ ፖስተር ላይ ዝም ብሎ ስሜን ብቻ ወጣና ፎቶ የለም። የሌሎቹ ግን የሁሉም አለ። ከዛ ትምህርት ቤት ይዘውት ፖስተሩ ሲለጠፍ መሳይም ከመጣማ እንገባለን ምናምን ተብሎ በጣም ብዙ ሰው ገባ። ግን የማረሳው በእንደዚህ መንገድ ላይ እየሄድን አንዷ ልጅ ምን ትላለች? እኔ መሳይን እስከማየው ቸኩያለሁ ትላለች። ለእኔ ነው የምትለኝ እዛው አጠገቤ ሆነ። ከዛ መሳይ ነኝ ማለት ራሱ እንትን አስባለኝ። ከዛ ይስቃል፣ ሌሎቹም ይስቃሉ ምናምን፣ ታየዋለሽ ምናምን ይሏታል። ከዛ ፕሮግራሙ የሚካሄድበት ቀን ላይ ከምጠብቀው በላይ ሰው እንትና በቃ መሳይ እያለ ሲጮህ ምን ሲል ምናምን፣ ይርዳው ምን አልኩት፣ ሌላ መሳይ አለ እንዴ ምናምን ነው እኔን ነው ምናምን ብዬ ስለው እስኪወድቅ ነው የሳቀው። በቃ አንተኑ ነው እንጂ ምናምን ብሎ አለኝ። ከዛ በቃ በጣም የሚገርመው ህዝቡ ግልብጥ ብሎ መጣ። ካልፈረምክልን ምናምን ሲሉኝ የዚህን ያህል ሰርቻለሁ ማለት ነው፣ የዚህን ያህል በቃ ጥሩ እንትን አለኝ ማለት ነው ብዬ እንዳስብ አደረገኝ እና የበለጠ እንድሰራ፣ የበለጠ አድማጮቼን እንዳከብር፣ እንድወድ፣ የተሻለ ነገር እንድሰራ ያደረገኝ አንዱ እሱ ነው። እና በማልጠብቀው ሁኔታ እንዲሁ normal ሆኜ ሄጄ ብዙ ክብር ያየሁበት፣ ብዙ አድናቂዎቼን የተዋወቅኩበት ነበርና በጣም ደስ የሚል የማይረሳኝ ገጠመኝ እሱ ነው። ግን እዛ ፕሮግራም ላይ የተፈጠረውን የሚያስቀውን part ልንገርህ።
እሺ።
ማታ ላይ ምን ሆነ? ናሽናል የሚባል ጭፈራ ቤት ነበረ እና እዛ አምሽተን ይርዳው በጣም ሞቅ ብሎታል። አቤ እንደዛው፣ ሌላ አስረስ እንደዛው። ከዛ ከሀረር መብራቷ ያለችበት የለም፣ ልክ ከተማ ውስጥ ስትገባ ወደ ላይ ወደ አራተኛ መውጫ ጋር ውድድር እናድርግ ተባባሉ። ሩጫ ውድድር ማታ ከምሽቱ 5 ሰዓት ከምናምን ውድድር ማድረግ አለብን አለ።
ማታ?
ይርዳውም እኔም እሮጣለሁ አለ። ኧረ ተው ብለውም ምንም እምቢ አለ። ሩጫ ውድድር ተጀመረ ማለት ነው። እኔና መሐመድ እና ያበበ ፈለቀ፣ የአሁኑ ሚስቱ ያኔ እጮኛ የነበረች ነበረች፣ እና በሳቅ እንሞታለን እንዴት እንደሚሮጡ። ይርዳው ለመቅደም ይሞክራል ምናምን። ከዛ ልክ ከመሃል አንድ መሳሪያ የያዙ
Wow፣ ከጀጎል ውስጥ አዎ።
ብቻ እንደዚህ ከእንትን ውስጥ እንደዚህ ሲወጡ የሚሯሯጡ ሰዎች ነው። መሳሪያውን አቀባበ አታ ምናምን ሲላቸው ይርዳው almost ግማሽ ታሪኩ እኔ ይርዳው እባላለሁ እንደዚህ፣ አበበ ግማሽ ታሪክ፣ እኛ በሳቅ ልንሞት በመከራ አስረድተን ያ በጣም የማይረሳ በሀረር ታሪክ ውስጥ ያ የማይረሳ ጊዜ ነበረን።
በጣም ሸጋ ነው። ከኤልሳቤጥ ጋር የነበራችሁ አጋጣሚ ነበር?
ኤልሳቤጥ፣ አዎ፣ ኤልሳቤጥ በጣም የምወዳት ዘፋኝ ነበረች በዛን ወቅት ላይ።
ኤልሳቤጥ ተሾመ አይደለ?
አዎ። እና አንድ ፍቅሬን ያያችሁ የሚል ዘፈን ነበራት። በሱ ዘፈን ምክንያት በጣም ትታወቅ ነበረ። ያን ዘፈን በጣም በተደጋጋሚ ለቀው ነበር እና በሱ ምክንያት እኔና ኤልሳቤጥ አንተዋወቅም፣ ግን በጣም ብዙ ሰው ማቃት ይመስለው ምናምን ነበር እና ለመጀመሪያ ጊዜ ሀረር ስቴዲየም ውስጥ አበበ ፈለቀ ነው ያስተዋወቀን። በጣም surprise ላርጋችሁ ዛሬ ብሎ ህዝቡን ሲያስተዋውቀን በቃ ህዝቡ በጣም ይጮህ ነበር።
ያያችሁ እስቲ ንገሩኝ፣ ቆየው ካየሁት ወይኔ አይኑን ናፈቀኝ።
በነገራችን ላይ እኔ በጣም በጣም አድናቂ ነኝ እና በልብ ያሉ ሰዎች የምታገኛቸው አይመስልህም። የሆነ እና የሆነ በህይወት አጋጣሚ ደግሞ እንደዚህ ቃለ መጠይቅ ማድረጉ ቀላል እድል አይደለም። የብዙ ሰዎች ልብ ውስጥ ነው ያላችሁት። ቀላል እንዳይመስልህ። የሬዲዮ ሰዎች በጣም ትልቅ ክብር አለን በእውነት። እና ለሬዲዮ አድማጮች
በጣም።
ሰላምታ ይሆናል። ማንኛውንም ነገር ፍቅርህን ብትልክላቸው ደስ ይለኛል።
እጅግ በጣም አድርጌ የማከብራችሁ የምወዳችሁ አድማጮቼ፣ አድናቂዎቼ የነበራችሁን ሁሉ ዛሬ በዚህ አጋጣሚ በኢቢኤስ በዚህ ፕሮግራም ላይ ስለተገናኘን በጣም ደስ ብሎኛል። ስለነበረን ጊዜ በጣም እጅግ አድርጌ አከብራችኋለሁ። በጣም አመሰግናችኋለሁ። I hope እንግዲህ ደግሞ በሌላ እንደምንገናኝ ተስፋ አደርጋለሁ እና በጣም ነው የማመሰግነው አድማጮቼም በሙሉ በሙሉ። በዛ ጊዜ ላይ ዛሬ እዚህ ለመድረሴ ትልቅ አስተዋጽኦ ያበረከቱት ከቤተሰብ የቀጥሎ አድማጮቼ ናቸው እና እነሱም በጣም ከልቤ አመሰግናቸዋለሁ። በጣም ቅድም የጠቀስኩልህ የስራ ባልደረቦቼ በሙሉ በጣም በእኔ ህይወት ውስጥ ትልቅ ተጽዕኖ ያመጡ ናቸው። Specially አለምነህ ዋሴ፣ አለምነህን በጣም ነበር የምሰማው። ሳምሶን ማሞን በጣም ነበር እንትን የምለው። ትምህርት ቤት እያለሁ እንደ ሳምሶን ማሞ እያነበብኩ አንተ ልጅ እረፍ እባል ነበር ሚኒ ሚዲያ ላይ ስሰራ። እና በጣም ብዙ ዳንኤል አያሌው ለዛሬ እዚህ ደረጃ መድረሴ የሰፈሬም ልጅ ነው። እንደገናም ትልቅም በር የከፈተልኝ ነጋሽ ግዛው በህይወት ባይኖርም ሌሎችም ደምሴ ዳምጤ በጣም እንደ ወንድ ልጁ ነበር የሚያየኝና እሱንም በጣም በዚህ አጋጣሚ ላመሰግነው እወዳለሁ። በህይወት ባይኖርም ብሬ በጣም በጣም የምወደው የፍቅር ሰው ነው። Still now የሚፈልገኝ ሰው እሱ ነው እና ብሬም በጣም በዚህ አጋጣሚ ብርሃኑ ገብረ ማርያም thank you፣ በጣም እወዳለሁ፣ አከብራለሁ። ሌሎቹንም ብዙ ስለሆኑ እንግዲህ መጨረስ አይቻልም።
እውነት ነው።
አሁን በሬዲዮ ሰው በጋዜጠኝነት ዓለም ውስጥ ነው የሚያቀኝ። ወደዚህም ደግሞ በመንፈሳዊ ስመጣ ደግሞ በዚህ ሙያ ውስጥ ነው የሚያቀኝ። ግን ሌላ አዲስ ነገር ይዤ እንደምመጣ እሱን ተስፋ አረጋለሁ እና እሱ ደግሞ ብዙም የሚቆይ አይደለም። በእሱ ደግሞ እንገናኛለን ብዬ አስባለሁ እና በጣም አመሰግናለሁ።
እጅግ በጣም ደስ ይለናል። ዛሬ እንግዲህ የት ናቸው በተሰኘው ዝግጅታችን መሳይ አለማየሁ በጣም ርቆን ነበር፣ ጠፍቶብን ነበር። የት ነው ብለን ይኸው በዚህ መልክ አግኝተነዋል። ያለበትንም ሁኔታ ሰምተናል። በመሳይ አለማየሁ ውስጥ የምናያቸው እጅግ በጣም አንጋፋ የሆኑ ድንቅ የሆኑ የሬዲዮ ጋዜጠኞችን በዚህ አጋጣሚ በጣም ልናመሰግናቸውና ያለንን ክብር ልንገልጽላችሁ እንወዳለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።